አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እንዴት ናችሁ እናንተ? እንዴት ነበር ረመዳን? የመጀመሪያውን ቀን እየጾምን እንገኛለን። አልሐምዱሊላህ አላኩል ያህል። እንዴት ነበር? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው። አልሐምዱሊላህ አላኩል ያህል። ዱዓ አድርጎ ዱዓ እንደራረግ ማለት ነው። አስታውሱን፣ እንተዋወስ። ሁላችሁም በያላችሁበት ያለ ሰላም፣ እዝነት፣ በረከት ከእናንተ ጋር ይሁን። ጦመው ከጨረሱት ባሮች አላህ ያድርገን። አላህ ከተቀበላቸው ተውበታቸውን ከተቀበላቸው ዱዓቸውን ከተቀበላቸው ባሮች አላህ ያድርገን። አላህ ከመረጣቸው ከወደዳቸው ባሮች አድርገን እላለሁ። አሰላሙ አለይኩም። አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። እነዛን ተመልከቱ። Like፣ share እያደረጋችሁ ከኔ ጋር ቆዩ ማለት ነው። ሰላም አለይኩም።
ከአላህ ጋር ተነጋገር። ውስጥህ ያለውን ሁሉ ንገረው። ልብህ እንደተሰበረ ንገረው። ጥገና እንደሚያስፈልግህና ከሱ ውጪ የሚጠግነው እንደሌለ ንገረው። ከታመምክ እየታመምክ እንደሆነ ለጀሊሉ ንገረው። ህልሞች ካሉ ብዙ ህልሞች እንዳሉህና ህልሞች ሁሉ እውን እንዲሆን እንደምትፈልግ ንገረው። ብቻ ከአላህ ጋር ተነጋገር። በውስጥህ ያለውን እሱ ቢያቅም ንገረው። ቅር ያለህን ነገር ስትናገር እሱ መስማት ይፈልጋልና።
ሶላት ያቆምን ሰዎች ከዚህ በኋላ ላለመቆም ቶብተን ረመዳን መገናኘት አለብን። ሰው ምናማ ሰው ከዚህ በኋላ ወደ ሜት ላለመመለስ ወስነ ረመዳን መቀበል ይኖርብናል። ራሳችን እንመርምረው። ስንት ሰው የዛሬ ዓመት እኛ ጋ አብሮ ጾሞ ነበር፣ ዘንድሮ የለም። የት ሄደ? አፈር ተጭኖት ጠባብ ጉድጓድ ውስጥ ገብቷል። እኔ እናንተን አላህ ወፈቀን በተውበት ንጹህ በሆነ ወደ አላህ መመለስ ይህን ታላቅ ወር ልንቀበለው ይገባል ኢንሻአላህ። ረመዳን ይህ ታላቅ እንግዳ የሚወዳቸው የተለያዩ ሳሊሓቱ ልአዕማል ጥሩ ጥሩ ስራዎች አሉ። ይህን እንግዳ የምናስተነግድበት አልእጅቲሃዱ ፊ ቅራአት ልቁርአን፣ ቁርአንን በመቅራት እጅቲሃድ በማድረግ ነው ልንቀበለው የሚገባ። ረመዳን የቁርአን ወር ነው። ሸህሩ ረመዳን ሁወ ሸህሩ ልቁርአን፣ ረመዳን ራሱ ቁርአን የወረደበት ወር ነው። የቁሉ መውላ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? شهر رمضان الذي أنزل فيه القرآن፣ ረመዳን እኮ ቁርአን የተወረደበት ወር ነው ይላል አላህ። ሁደን ሊናስ ለሰው ልጆች መመሪያ ይሆን ዘንድ፣ ወበይናት ሚን ልሁዳ የቅናቸው መንገድ ማብራሪያ ይሆን ዘንድ፣ ወልፉርቃን ሐሰትን ከእውነት የመለያው ቁርአን የወረደው በረመዳን ነው ይላል አላህ ስብሓነሁ ወተዓላ። ኢዘን ረመዳን ቁርአን የወረደበት ወር ነው፣ የቁርአን ወር ነው። ቁርአን ምናበዛበት ወር ነው። ኢዘን ፈየንበጊ አን ዩክሲረ ልዓብዱ ልሙስሊሙ ሚን ቅራአቲህ፣ አንድ ሙስሊም በዚህ ረመዳን ቁርአን ጋር ትስስር መጀመር አለበት። ወቀድ ካነ ሚን ሓል ሰለፍ አልዒናየቱ ቢኪታብላህ፣ ሰለፎች ቀደምት የሙስሊም አባቶቻችን ቁርአን ላይ ረመዳን በጣም ያበዙ ነበር። ፈካነ ጅብሪሉ ዩዳሪሱ ነቢይ ስ ሰለም አልቁርአን ፊ ረመዳን፣ ጅብሪል ዓለይሂ ሰላም ነቢዩን ስ ሰለም በየሌሊቱ እየመጣ ቁርአን ያቀራቸው ነበረ። የቁሉ ዓብዱላህ ብኑ ዓባስ ከማ ረዋሁ ልቡኻሪ፣ ቡኻሪ እንደዘገቡት ዓብዱላህ ብኑ ዓባስ ምን ይላሉ? ወካነ ጅብሪሉ ዓለይሂ ሰላም የልቃሁ ፊ ኩል ለይለት ምን ረመዳን ፈዩዳሪሱሁ ልቁርአን፣ ጅብሪል ሁሌም ሌሊት ሌሊት ነቢዩ ጋር እየተገናኘ ፈዩዳሪሱሁ ልቁርአን፣ ቁርአን ያቀራቸው ነበር። ከይፍ ዩዳሪሱ? ዩዳሪሱ ማለት ነቢዩ ከፊት ለፊት ቁጭ ይላሉ፣ ጅብሪል ከዚህ ጋር እሳቸው ይቀራሉ፣ እሱ ያዳምጣል፣ እሱ ይቀራል፣ እሳቸው ያዳምጣሉ። እንዲህ ነበር ቁርአንን የሚቀራሩት። ካኑ ሰለፍ የተፈረጉነ ልልቁርአን፣ ቀደምት ሙስሊሞች ረመዳን ሲገባ ቁርአንን ብቻ ለመቅራት ሌላውን ዒባዳ ቅራአት ይተው ነበረ። وكان الزهري إمام الزهري إذا دخل رمضان قال إنما هو تلاوة القرآن وإطعام الطعام። ኢማሙ ዙህሪ ረመዳን ሲገባ ምን ይላል? እንዴ ይህ ወር እኮ የቁርአን መቅሪያና ኢጥዓም الطዓም ምስኪኖችን የማብያ ድሆችን የመመገቢያ ወር ነው ይል ነበር።
ሶላት አለ። የሶላቱን ስም ከመናገሬ በፊት አንድ ነገር ላስታውቅህ፣ ለራሴም ላስታውስ። እኔም አንተም ሁላችንም ወንጀለኞች ነን፣ በወንጀል የተከበብን ነን። ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ የአደም ልጅ ሁላ ወንጀለኛ ነው፣ ከወንጀለኞቹ በላጩ ግን ተውበት የሚያደርግ ነው ይላሉ። አዎ፣ የዚህ የሶላት ስም ደግሞ የተውበት ሶላት ነው። የተውበት ሶላት ከየት አመጣ አህመድ? አቡበክር ስዲቅ ረዲየላሁ ዐንሁ እንደዚህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ሲሉ ሰማኋቸው። አንድ ሰው ወንጀል ሲሰራ ሲያጠፋ፣ ከዛ ቀጥታ ሄዶ የሚያምር ውዱ አድርጎ ውዱን አስተካክሎ አድርጎ ሁለት ረካ ሰግዶ አላህን ይቅርታ ከጠየቀ አላህ ይቅር ይልለታል። አላሁ አክበር። አላህ ሀያል በላጭ መሀሪ ነው። የሚገርምህ ይሄ ሶላት ደግሞ አሁን ከረመዳን እየመጣ ነው። ከሱ በፊት ተውበት አድርገን በንጹህ ልብ ረመዳንን ብንቀበል ልባችንን አጽድተን ደግሞ የአላህ ይቅርታ ብቻ አይደለም እንጂ የአላህንም ውዴታ እናገኛለን። እንዴት? አላህ ደግሞ إن الله يحب التوابين፣ ተውበት የሚያደርጉትን ይወዳል። ويحب المتطهرين፣ ልባችንን አጽድተን ወደ እሱ ከገባ እንዳውም ንጹህ ነን፣ ያንንም ይወዳል። የአላህን ውዴታ፣ የአላህን ይቅርታ ይህን ሁላ ታገኛለህ። ሰላት ተውባ።
ሰላም አለይኩም። ታላቁ የነቢያችን ሰሓቢ ጃብር ብን ዓብድላህ ረዲየላሁ አንሁማ እንዲህ ይላሉ። ጾመኛ ስትሆን አይኖችህ ከሐራም መጾም አለባቸው። ጆሮችህም ሐራምን ከማዳመጥ መጾም ይገባቸዋል። እንደዛውም ምላስህ ሐራም ከመናገር መጾም አለበት ይላሉ። ወላ ተጅዐል የውመ ሰውሚከ ወየውመ ፊጥሪከ ሰዋ፣ ጾመኛ የሆንክና ጾመኛ ያልሆንክ ቀን አንድ እንዳይሆን ይላሉ። ጾመኛ ስትሆን በኢማን በልጠ መገኘት አለብህ፣ በጥሩ ስነ ምግባርም በልጠ መገኘት አለብህ።